አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ለምን አትጀምርም የሚል ጥያቄ ነው። ክርስቲያን የለም ወይ? ለምን ክርስቲያን አይቀርብም? ከአሚኮ ስለቅ አርታኢ ነበርኩኝ። Almost 50 ሺህ የሚጠጋ ነበረ እንግዲህ ወርሃዊ ደሞዝ።
ስራ ስንሰራ የነበረው በዚች ሞባይል ነው፣ S10። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦቼ እንኳን ደህና መጣችሁ። ዛሬ በልዩ ሁኔታ ባለፈው አንድ ዓመት በጦሳ ቲዩብ የነበረኝን ጉዞ የሚያስቃኝ መሰናዶ አቀርብላችኋለሁ። ከዚህ ባሻገር መደበኛ ስራዬን ትቼ ዩቲዩብ ለመስራት እንዴት ወደ ገጠር ገባሁ የሚለውንም የምነግራችሁ ይሆናል። ቪዲዮውን like አድርጋችሁ ጀምሩ። በየጊዜው የምንለቃቸው የተለያዩ የገጠር ለዛ ያላቸው ፕሮግራሞች እንዲደርሷችሁም subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ተመልካቾቼ፣ መደበኛ ስራዬን ትቼ እንዴት ወደ ዩቲዩብ ገባሁ የሚለውን ጥያቄ ከመመለሴ በፊት አንዳንዶቻችሁ በጠየቃችሁኝ መሰረት ስለ ትውልድና እድገቴ ባጭሩ የተወሰነ ነገር ልበላችሁ። ተወልጄ ያደኩት በደቡብ ወሎ ዞን የደሴ ዙሪያ ወረዳ ገልሻ የተሰኘ አካባቢ ነው። በተለይ ከቤተሰቦች ጋር በማዘጋጃቸው የተለያዩ ፕሮግራሞች የትውልድ አካባቢዬን እንዳያችሁት እረዳለሁ። እንግዲህ ከአንደኛ እስከ ስድስተኛ ክፍል በገልሻ አጠቃላይ አንደኛ ደረጃ ትምህርት ቤት ነው የተማርኩት። ያኔ ዘጠናዎቹ መጀመሪያ ላይ እኔ አንደኛ ደረጃ በተማርኩበት ጊዜ የገልሻ አጠቃላይ አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል ብቻ ስለነበረ የሚሰጠው ሰባተኛና ስምንተኛ ክፍል ወደ ደሴ መጣሁ ማለት ነው። የንጉስ ሚካኤል ትምህርት ቤት ነው ሰባትና ስምንት የተማርኩት። ዘጠነኛና 10ኛ ክፍል ደግሞ ሆጤ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ነው የተማርኩት። እንግዲህ 10ኛ ክፍል ላይ በነበረ ቆይታ ውጤት መጥቶልኝ ነበረ። Preparatory መቀጠል ወይም ደግሞ የመሰናዶ ትምህርቴን ቀጥዬ ወደ ዩኒቨርሲቲ መግባት እችል ነበረ። የትምህርት አቀባበሌም በጣም ጥሩ የሚባል ስለነበረ ማለት ነው። ነገር ግን በወቅቱ መምህር የመሆን ትልቅ ፍላጎት ስለነበረኝ 11ኛና 12ኛ ክፍልን ቀጥዬ መማር አልፈለግኩም። በቀጥታ ከ10ኛ ክፍል እንደጨረስኩኝ የደብረ ብርሃን መምህራን ማሰልጠኛ ኮሌጅ ገብቼ 3 ዓመት የመምህርነት ሙያን ሰልጥኜ ወጥቻለሁ ማለት ነው። ያኔ የእንግሊዘኛ ቋንቋ፣ የአማርኛና የስነ ዜጋና ስነ ምግባር ትምህርትን ማስተማር በሚል በ three major ወይም ደግሞ በሶስት ትምህርቶች ማስተማር ላይ በዲፕሎማ ተመርቄ እንግዲህ ስራ ጀመርኩ ማለት ነው። ከዛ በመቀጠል እንግዲህ ለ7 ዓመታት በመምህርነት ሙያ አገልግዬ ነው ወደ ጋዜጠኝነት የመጣሁት። እዛው መምህርነት ላይ ያለው እንግዲህ በ language and literature ወይም በቋንቋና ስነ ጽሁፍ የመጀመሪያ ዲግሪን መስራት ችያለሁ። በአሁኑ ወቅት ደግሞ በ counseling psychology ወይም ደግሞ በስነ ልቦና ማማከር የሁለተኛ ዲግሪን እየተማርኩ ነው። አሁን የመመረቂያ ጽሁፌን እየሰራሁ እገኛለሁ። መደበኛ ትምህርቱ ተጠናቋል። ተመልካቾቼ፣ እንግዲህ ስለ እኔ ይህን ያህል ካልኳችሁ የጦሳ ቲዩብን የአንድ ዓመት ጉዞ በተመለከተ ወደምነግራችሁ ጉዳይ በቀጥታ አመራለሁ ማለት ነው።
ልክ የዛሬ ዓመት ነበረ ከመደበኛ ስራ ለቅቄ ወደ ጦሳ ቲዩብ የዩቲዩብ ቻናል ሙሉ በሙሉ ለመስራት የወሰንኩት ማለት ነው። ከዛሬ 2 ዓመት በፊት ብዙዎቻችሁ እንደምታውቁት በአማራ ሚዲያ ኮርፖሬሽን ነበር የምሰራው። እንግዲህ አማራ ቴሌቪዥን ለ6 ዓመታት ያህል ቆይታ አድርጌ ያለሁኝ። በመጀመሪያ ስቀጠር የሬዲዮ ጋዜጠኛ ሆኜ ነበር የተቀጠርኩት። በቀጥታ ከመምህርነት ወደ ጋዜጠኝነት ነበር የገባሁት። ከዛ እንግዲህ ለ6 ዓመታት ያህል ከሪፖርተር አንድ እስከ ቴሌቪዥን ዜና አርታኢ ወይም ደግሞ አዘጋጅ ድረስ መድረስ ችዬ ነበር ማለት ነው። ነገር ግን አንድም የመንግስት ሚዲያ ማዕቀፉ ጋዜጠኛ በምን መንገድ ሊሰራ እንደሚፈቅድ ገደቡን፣ ነፃነቱን ታዩታላችሁ። ከዛ አንጻር በራሴ መንገድ በነፃነት መስራት ፈልግ ስለነበረ፣ ሁለትም ደግሞ በተለይ የኔ ትኩረት በጋዜጠኝነት ሙያ ውስጥ መስራት የምፈልገው የገጠሩን ማህበረሰብ ባህል፣ አኗኗር፣ ትውፊት የሚያሳዩና የሚዳስሱ ፕሮግራሞች ላይ ትኩረት አድርጌ መስራት ፈልግ ስለነበረ እዛም ውስጥ እያለሁ አንዳንድ ፕሮግራሞችን ለመስራት ችያለሁ። ለምሳሌ ወግዲ ወረዳ ላይ የወግዲን ማህበረሰብ የሰርግ ባህል የሚያሳይ ሁለት መንትያ እህትማማቾች በአንድ ቀን በአንድ ድግስ የተዳሩበትን የሚዳስስ እጅግ በጣም ብዙ የለፋንበት ለ25 ቀናት ያህል ከጥንሰሳው ጀምሮ እስከ ሰርጉ ማግስት ድረስ ሰርጉ ቤት ቆይታ ያደረግንበት ፕሮግራም ማዘጋጀት ችዬ ነበር። ምናልባት አማራ ሚዲያ ኮርፖሬሽን የዩቲዩብ ቻናል ላይ በጣቢያው የዩቲዩብ ቻናል ከአንደኛ እስከ 10ኛ በርካታ እይታ ካገኙ ቪዲዮዎች ውስጥ አንዱ ነው እና እዛም እያለሁ እንዲህ አይነት ፕሮግራሞች ይሰራ ነበረ። ነገር ግን ሙሉ በሙሉ በራሴው ፍላጎት፣ በራሴው ምርጫ፣ በራሴው እቅድ እንዲህ አይነት የማህበረሰባችንን ባህል፣ ማንነት እውነተኛ የህይወት ገጽታ የሚያሳዩ ፕሮግራሞችን ለመስራት በራሴ ሚዲያ መምጣት ስለነበረብኝ የዛሬ 2 ዓመት ነው ትዝ ይለኛል፣ በቃ አሚኮን ለቅቄ ወደዚህ መግባት አለብኝ ብዬ ውሳኔ ወሰንኩት። ግን ያኔ አንደኛ የሀገራችንም ሰላም ታውቁታላችሁ፣ በቀጥታ ለቆ የዩቲዩብ ቻናል መክፈት በጣም ከባድ ነው። ስለዚህ ያለኝ አማራጭ ምንድን ነበረ? ነጻነት የሚሰጠኝ ወይም ደግሞ ዩቲዩብ እንድሰራ የሚፈቅድልኝ አንድ ሌላ ተቋም ውስጥ ገብቼ ጎን ለጎን የዩቲዩቡን ስራ እየሰራሁ ጎን ለጎን ደግሞ ያው ታውቁታላችሁ በዚህ ሁኔታ የግድ መተዳደር ያስፈልጋልና ቢያንስ ደሞዝ ላገኝበት የምችልበት ስራ ማግኘት ስለነበረብኝ አንድ የ NGO ወይም ደግሞ አንድ ፕሮጀክት ደሴ ላይ ማስታወቂያ ወጣ። በዩኤስኤአይዲ ፕሮጀክት ከፍታ የተሰኘ በአምረፍ ሄልዝ አፍሪካና በሌሎችም የጆን ሆፕኪንስ ዩኒቨርሲቲ ትብብር የሚተገበር አንድ ፕሮጀክት ነበርና የ advocacy mobilization ና SBCC officer አውጥቶ ነበረ የዛሬ 2 ዓመት ሚያዝያ አካባቢ ማለት ነው። ከዛ ተወዳድሬ በአጋጣሚ እድለኛ ሁኜ እዛ ገባሁ ማለት ነው። እንግዲህ ወደ NGO ከገባሁ በኋላ አንድ አመት ነው የቆየሁት። የኔ እቅድ 2 ዓመት 3 ዓመት ቆይቼ ጎን ለጎን ደግሞ ዩቲዩቡንም እየሰራሁ ለማጠናከር ነበረ። ከዛ በኋላ እንግዲህ ጎን ለጎን የ NGO ስራ ያው ይታወቃል። ብዙ ጊዜ ስልጠና መስጠት አለ፣ ሪፖርቶች ይኖራሉ። ግን ያው እኔ በፊት ከነበርኩበት ሙያም አንጻር በመምህርነት ሙያ የለፋችሁበትን የደከማችሁበትን እውነተኛውን ነገር ነው የምትሰሩት። በቃ ፊት ለፊት የሚታየውን ትሰራላችሁ፣ ትደክማላችሁ፣ ውጤቱን ተማሪዎቻችሁ ላይ ታያላችሁ። ወደ እነዚህኞቹ ስራዎች ስትመጡ ግን ፕሮጀክቱ ሲተዋወቅ የታቀዱለት አላማዎች አሉ። እነዚ አላማዎች መሬት ላይ ሲያርፉ አታዩቸውም። በቃ ዝም ብሎ የሚወራ የማይጨበጥ ግን በጣም ብዙ ገንዘብ የሚፈስበት ስራ ነውና በዛ ስራ ውስጥ ከአንድ አመት በላይ መቆየት አልቻልኩም። አንደኛ ከኔ ከህሊናዬ ጋር፣ ቀድሞ ከነበረኝ ልምድ ጋር፣ ከራሴ የህይወት ፍልስፍናና አመለካከትም ጋር የሚሄድ አልነበረም። ከዛ ባሻገር ደግሞ በቂ ጊዜ አግኝቼ ዩቲዩቡንም በተጠናከረ ሁኔታ መስራት አልቻልኩም ነበረ። በዚህ ምክንያት ከአንድ አመት በኋላ የግድ ሙሉ በሙሉ አቁሜ ዩቲዩቡ ላይ መስራት አለብኝ በሚል ወስኜ እንግዲህ ባለፈው አመት ሰኔ ላይ የ NGO ስራ አቁሜ ወደ ዩቲዩቡ ሙሉ በሙሉ መጣሁ ማለት ነው። በዚህ 2-3 አመት ሀገራችን ያለችበትን ሁኔታ ታውቃላችሁ። ኢኮኖሚያዊው፣ ከዛ ባሻገር የሰላሙ ሁኔታም የሚታወቅ ነውና እኔ የ NGO ን ስራ ስለቅ ብቻም ሳይሆን ከዛ በፊት ከአሚኮ ስለቅ አርታኢ ነበርኩኝ። ያኔ በነበረው ሁኔታ እስከ ቤት ኪራይ እስከ ደሞዝ 21 ሺህ ብር ገደማ ነበር gross ወይም ደግሞ አጠቃላይ ደሞዜ የዛሬ 2 ዓመት። እንግዲህ ሲቪል ሰርቪስ እንደኖረ ሰው፣ እንደ አንድ ተቀጣሪ የመንግስት ሰራተኛ 21 ሺህ ብር በጣም ብዙ ነውና ዩቲዩብ ሰራለሁ ብሎ አንድ ሰው በጀብደኝነት የመንግስት ሚዲያ ላይ ከሪፖርተር አንድ አርታኢ ደርሶ ያንን ስራ ለቅቄ በራሴ እሰራለሁ ብሎ መልቀቅ የቅርብ ወዳጆችም እንደ እብደት ነበር የቆጠሩትና በቃ በጣም ብዙ ሰው ፈቃደኛ አልነበረም፣ ደስተኛ አልነበረም። ብዙ ወዳጆቼ ከልቦናቸው ለእኔ መልካም በማሰብ መክረው ነበረ ጥሩ ስላልሆነ ብለው ማለት ነው። ነገር ግን መቼ እንደምንሞት ወይ ደግሞ ምን ያህል እንደምንኖር አናውቀውም። በህይወታችን ደግሞ በልባችን ውስጥ ያለ ሁሌ እንደ እሳት ረመጥ ሰላም የሚነሳን ማድረግ የምንፈልገው ምኞትና ህልም አለንና ያንም ማድረግ እፈልግ ስለነበረ እዛ አርታኢ ሁኜ የምሰራው ነገር ምንም ደስታ አልሰጠኝም። ስለዚህ በቃ የመጣ ይምጣ በሚል ወደ NGO ነበር የገባሁት ማለት ነው። ያን ደሞዝ ትቼ NGO ከመጣሁ በኋላ ደግሞ እንግዲህ መጀመሪያ ስቀጠር ወደ 37 ሺህ አካባቢ ነበር ደሞዜ። የለቀኩ ጊዜ ግን almost 50 ሺህ የሚጠጋ ነበረ እንግዲህ ወርሃዊ ደሞዝ። ከዛ ባሻገር ደግሞ ስልጠና ትሰጣላችሁ፣ በተለያየ አጋጣሚ የምታገኙት አበልም ምንም ይኖራልና ውስጤን ስለሆነ ማዳመጥ የነበረብኝ የግድ ያን ውሳኔ ወሰንኩ ማለት ነው። አሁን ትልቁ ችግር የሚጀምረው፣ ፈተናው የሚጀምረው እዚህ ጋር ነው። ልክ ስራ ለቅቄ የመልቀቂያ ደብዳቤ አስገብቼ መልቀቂያው በሂደት ላይ እያለ ባህር ዳር ሄድኩኝ። ዩቲዩቡም ለመጀመር አንዳንድ የሚያስፈልጉኝን technical የሆኑ ነገሮች የተወሰነ ልምድ ለመውሰድ፣ ከዛ ባሻገር material ኦችንም ለማሟላት እዛ በሄድኩ በአራተኛ በአምስተኛ ቀኔ ታመምኩ ማለት ነው። ከፍተኛ የወገብ ህመም ችግር ገጠመኝ። በአጋጣሚ ሆስፒታል ስሄድ MRI መነሳት አለብህ ተባልኩ። ሂጄ ምርመራ ሳደርግ በሚያሳዝንና በሚያስደነግጥ መንገድ የወገብ ህመም ከዲስክ ጋር የተገናኘ የዲስክ ድርቀት እንደሆነ በምርመራ ተነገረኝ ማለት ነውና ለእኔ እጅግ በጣም አስደንጋጭ ነው። እንደነገርኳችሁ ዩቲዩብ ቻናል መጀመር ማለት የሆነ ስቱዲዮ ውስጥ ቁጭ ብሎ የሚሰራ ስራ አይደለም። የኔ ስራ ደግሞ በባህሪው ማለት ነው ገጠር መሄድ አለብኝ፣ በርካታ አቀበት ቁልቁለት መውረድ አለብኝ። በእንደዛ አይነት ውጣ ውረድ ውስጥ ነው ስራዎችን መስራት ያለብኝ። በዛ መንገድም ተዘጋጅቼ ነው እንግዲህ ስራ ለመልቀቅ ያሰብኩት። ግን እዚህ ጋር የዲስክ ድርቀት አለብህ ተብዬ ዶክተሩ ምክር ሲሰጥ ሻንጣ የምታዝል ከሆነ፣ ረጅም መንገድ የምትጓዝ ከሆነ፣ የስራ ውጣ ውረድ ካለ እሱን መቀነስ አለብህ ሲለኝ እውነት ለመናገር በጣም አዝኜ ነበር በሰዓቱ። ግን እጅ መስጠት የለብኝም፣ ወደ ኋላ ብመለስ ደግሞ ሌላ ሽንፈት ነው። ስለዚህ ራሴን ማረጋጋትና ራሴን እያስታመምኩ ስራዬን መቀጠል አለብኝ ብዬ የባህር ዳር ቆይታዬን ጨርሼ መጣሁ። ያው ህመሙ አልቆመም። ትልቁ ችግር የነበረው ተቀምጦ መስራት ነው። እንግዲህ መስክ ሄዳችሁ የቀረጻችሁትን ነገር ቁጭ ብላችሁ ስቱዲዮ ውስጥ ጊዜ ወስዳችሁ ማቀናበር፣ መጨነቅ፣ መጠበብ አለባችሁ። ረጅም ሰዓት ቁጭ ብሎ ማቀናበር ቀርቶ 30 ደቂቃ ያህል ሳልንቀሳቀስ ተቀምጬ ከቆየሁኝ ከፍተኛ የወገብ ህመም ነበረው። ጭራሽ መቋቋም አልችልም ነበርና ያ ለእኔ በጣም አስደንጋጭ ነበረ። ከዛ ባሻገር ደግሞ ሌላው መከራ መጣ ማለት ነው። ሌላው ምንድነው? ልክ የዩቲዩብ ቻናሉን በጀመርን በአንድ ወራችን አማራ ክልል ላይ የተፈጠረውን ችግር ታስታውሳላችሁ። አስቸኳይ ጊዜ አዋጅ ታወጀ፣ ኢንተርኔት ተቋረጠ ማለት ነው። እንግዲህ ትልቁ እና በጣም ከፍተኛ ድንጋጤ የፈጠረብኝ ነገር ደግሞ ይሄ ነው። እሱ በጣም ያልጠበኩት ነገር ስለነበረ ትልቅ ድንጋጤ ፈጥሮብኝ ነበረ። እዚህ ጋር ምናልባት በዚህ አጋጣሚ እንዲህ በቀላሉ ምስጋና ማቅረቡ ተገቢ ላይሆን ይችላል። እንደዚህ አይነት challenge ኦች ሲገጥሙኝ ያለፉትን ነገሮች ትቼ ልኖረው ወደምሽተው መንገድ ስመጣ ከጎኔ የነበሩ በጣም ብዙ ሰዎች ነበሩ። እነዚህ ሰዎች በዚሁ በጦሳ ቲዩብ የዩቲዩብ ቻናል ያወቅኳቸው ተመልካቾቼ የነበሩ፣ ነገር ግን በህይወቴ ወሳኝ ምዕራፍ ላይ ከጎኔ የነበሩ እህት ወንድሞች የነበሩ። በዚህ አጋጣሚ እነሱ ላደረጉልኝ ድጋፍ እጅግ ከልብ አመሰግናለሁ።
ተመልካቾቼ እንግዲህ ባለፈው አንድ ዓመት የነበረን ጉዞ ስናስቃኛችሁ በቅድሚያ ላለፈው አንድ ዓመት በተለይ በዋናነት ከ5 ከ6 ወር በፊት በነበረው ሂደት በምን አይነት ካሜራ ነበረ ምስሎቻችንን እየቀረጽን ወደ እናንተ እናደርስ የነበረው የሚለውን በቅድሚያ ላሳያችሁ። ስራ ስንሰራ የነበረው በዚች ሞባይል ነው። S10 ስልክ ነው። ምናልባት አሁን ላይ ገበያ ባለው ዋጋ 29 ሺህ ብር ነው። ከ2 ዓመት በፊት እኔ ስገዛው ይህን ስልክ 25 ሺህ ብር ነበረ። የመቅረጽ ሁኔታው ወይም ደግሞ የምስል ጥራቱ እንግዲህ ያያችሁት ነው። ከዩቲዩብ አንጻር በጣም ትልቅ ድክመት አለበት። ብዙ ቪዲዮቻችን viral አይወጡም ነበረ፣ በደንብ አይታዩም ነበር። አንዱ ምክንያት የምስል ጥራቱ ችግር ነው ማለት ነው። የቀረጻ ስልት ወይም የቀረጻ ቴክኒኩ ችሎታ ቢኖራችሁም ግን የምትቀርጹበት መሳሪያ ደግሞ ጥራት የሚጎለው ከሆነ በራሱ ዩቲዩብ ቪዲዮቻችሁ ለሌላ ሰው እንዲደርሱ recommend አያደርጋቸው ማለት ነው። እና አንዱ ችግር ይሄ ነበረ። አሁን ግን ቅን ልብ ባላቸው ወንድምና እህቶች አማካኝነት የተወሰኑ የቀረጻ መሳሪያዎቻችን ተሟልተዋል። በአሁኑ ወቅት 5D ጥራቱን የጠበቀ የካኖን ካሜራ አለን። ከዛ ባሻገር ሌሎችም አንዳንድ material ኦችን ማሟላት ችለናል ማለት ነው። ለዚህ ደግሞ ይህን ድጋፍ ላደረጉልን ቤተሰቦቻችን ከልብ ነው የማመሰግነው። አሁንም ቢሆን እንደ አንድ ሚዲያ እኛ መስራት ከምናስበው ገጠር ውስጥ መሰራት መዳሰስ ካለበት ነገር አንጻር ሁሉም material ኦች የተሟሉ ናቸው ማለት አንችልም። ለምሳሌ የገጠሩን መልክዓ ምድር ለማሳየት አሁን በጣም የባለፈው የሰርግ documentary የድሮን ምስል ቢኖረው፣ ድሮን ቢኖር፣ በድሮን ቢቀረጽ፣ ከዛ ባሻገር የባለፈውን ሰርግ ሙሉን እንዳያችሁት የቀረጽኩት በ iPhone 13 Pro Max ነው። እያንዳንዷን ነገር እየተከታተልኩኝ ወደ 95% የሚሆነውን ትዕይንት የቀረጽኩት ራሴ ነበርኩኝ፣ ግን በስልክ ነው። ምክንያቱም 5D ካሜራ ይዤ እዛ ገጠር ላይ ተራራ ቁልቁለት እንደዛ እየሮጡ ሆይ የተባለ ፈረሱ እየሮጠ ምናምን ሰዎቹ እየሄዱ ልከተል ብትሉ አይሆንም፣ ይወዛወዛል ምስሉ። ስለዚህ እንዳይወዛወዝ ቀለል ያለ ስልክ ያስፈልግ ስለነበረ በሞባይል ነው። ሞባይሉን ራሱ የያዝነው gimbal በዚህ ጋር ነው። እቺን እንደምታዩት እዚህ ጋር ስልኩ ገባ። ከዛ በኋላ አንድ ማራዘሚያ ያደረግን ይሄንን fix አድርገን በዚህ መንገድ ነበር እንግዲህ አብዛኛው ምስል የቀረጽኩት ማለት ነውና በቀጣይ material ኦቻችን እየተሻሻሉ ሲመጡ፣ የቀረጻ መሳሪያዎቻችን እየተቀየሩ ሲመጡ በተሻለ ደረጃ ፕሮግራሞችን ሰርተን ወደ እናንተ ማድረስ እንችላለን ማለት ነው።
ባለፈው አንድ ዓመት በጦሳ ቲዩብ ቆይታ ያገኘኋቸውን መልካም ነገሮች ለመግለጽ ያክል የመጀመሪያው ነገር መምህርነት ዘመኔ ላይ የነበረኝን ነፃነት መልሼ ማግኘቴ ለእኔ ትልቁ ትርፍ ነበረ። መምህር እንደነበርኩ ምናልባት በመምህርነት ዘመን የነበሩኝን ቪዲዮዎች ቀደም ብላችሁ እዚሁ ቻናል ላይ አይታችሁ ሊሆን ይችላል። ነፃ ማንም አዞኝ ወይም ደግሞ ማንንም አመራር ፈርቼ ሳይሆን ለሕሊናዬ ደስታ ስለሚሰጠኝ ልጆቼ ላይ ተማሪዎች ላይ የማየው ነገር፣ እነሱ ላይ የማመጣው ለውጥ፣ እነሱን የሚሰማቸው ስሜት ለእኔ ትልቅ ደስታ ይፈጥር ስለነበረ በራሴ መንገድ ነበር ስራዎችን የምሰራው። ወደ ሚዲያው ስመጣ ግን ያው ሕሊናዬን የሚያረኩ ስራዎችን በመጠኑ ብሰራም ነገር ግን ብዙዎቹ ስራዎች ከኔ እቅድ ከኔ ፍላጎት ውጭ ነበሩ። በዛ ምክንያት አንድ ቀን የራሴን ህልም መኖር የሚያስችለኝን ስራ አስብ ነበርና ጦሳ ቲዩብ ይህን እድል ስለሰጠኝ በጣም ደስተኛ ነኝ። ከዛ ባሻገር ግን በንጹህ ሕሊና ምንም ማስመሰል የሌለበት፣ ውሸት የሌለበት፣ አድርባይነት የሌለበት ነፃና ቀጥተኛ ትክክለኛ ስራ መስራት እንድችል የራሴን ስራ መምራት መቻሌ ለእኔ ትልቅ ነገር ነው። በህይወት የምመኘው ነገር ነበረ።
አንድ በፊት ያስተማረኝ መምህር በጣም የሚወደው ጥቅስ ነበርና ንጹህ ሕሊና ምቹ ትራስ ነው የሚል ጥቅስ አለና ሁሌም ቢሆን በቃ እኔ አንድ ስራ ሰርቶ ብዙ ብር ስለማግኘት፣ ሀብት ስለማካበት፣ ስልጣን ወንበር ስለመያዝ በተፈጥሮ እንደዛ አይነት ምኞት ያለኝ ሰው አይደለሁም። ከገጠሩ ማህበረሰብ ያኔ በመምህርነት ህይወቱን፣ አኗኗሩን፣ ስነ ልቦናውን ከተረዳሁት ማህበረሰብ ጋር ወይም ከማውቀው ማህበረሰብ ጋር መስራት የምችልበትን እድል ማግኘቴ ትልቅ ነገር ነውና ለዚህ ደግሞ በጣም ደስተኛ ነኝ። ሌላው በደቡብ ወሎ ዞን የተለያዩ የተፈናቃይ ጣቢያዎች ውስጥ የሚገኙ በርካታ ታዳጊ ህጻናት አሉ፣ ልጆች አሉ። ትምህርታቸውን ይማሩ የነበሩ፣ በሚያስደስት በሚያምር መልክዓ ምድር ልጅነታቸውን ያሳለፉ ልጆች ባልጠበቁት፣ እነሱ እጃቸው በሌለበት፣ በምንም መንገድ ይሆናል ብለው ባላሰቡት ባላለሙት ነገር ህይወታቸው ተመሰቃቅሎ እንኳን ያ የቦረቁበት ቀዬ የኖሩበት አካባቢ ቀርቶ የሚበሉት እንኳን ምግብ አጥተው ተፈናቃይ ካምፕ ውስጥ ሳይ፣ okay፣ የገጠር ልጆችን ማበረታታትና መደገፍ መልካም ነው፣ ግን ስለ ገጠር ልጆች ስናነሳ ደግሞ እነዚህ የገጠር ልጆች ቅድሚያ ሊሰጣቸው ይገባል በሚል በአንድ አጋጣሚ የኩታበር የተፈናቃይ ካምፕ ውስጥ ሂጄ ነበረ ከአራት ልጆች ጋር የገጠር ልጆች ወግ ፕሮግራም ቆይታ ያደረኩትና በዛ ፕሮግራም ላይ ልጆቹ ያለፉበት የህይወት መንገድ፣ በልጅነታቸው የነበረው ቀያቸው ላይ ሲኖሩ የነበራቸው ደስታ፣ የልጅነታቸው የሚያምርና የሚያሳሳ ህይወት ዛሬ ላይ በሚያሳዝን መንገድ ተቀይሮ በአሳዛኝ የህይወት መንገድ ውስጥ የሚኖሩበትን ሁኔታ ለመቀበል ተቸግረው በህፃን አንደበት ትናንትን ሲተርኩት ማየት ያሳዝን ነበርና ያ ፕሮግራም ከቀረበ በኋላ በመላው ዓለም የምትገኙ እናንተ መልካም ኢትዮጵያውያን የጦሳ ቲዩብ ቤተሰቦች እንግዲህ በተለያየ መንገድ በርካታ ድጋፍ አድርጋችኋል ማለት ነውና እንደ ጦሳ ቲዩብ ያላሰብኩት ያልጠበቅኩት ከምጠብቀው በላይ የሆነ እጅግ የረካሁበት ነገር አንዱ ይሄ ነው። ባለፈው አንድ ዓመት ከ6 ወር ገደማ ከ7 ሚሊዮን ብር በላይ ለእነዚህ ወገኖቻችን በተለያየ መልኩ ከእናንተ የመጣውን ድጋፍ በታማኝነት ማድረስ ችለናል። አንድም የሚማሩ ተማሪዎች መስከረም ላይ ማንም ደብተር የሚገዛላቸው ሰው በሌለበት ሁኔታ ከ1000 በላይ ተማሪዎች፣ ለምሳሌ የዚህን የትምህርት ዘመን ብናስብ መስከረም ላይ ደብተር የገዛችሁት እናንተ ናችሁ። ከዛ ባሻገር በተለያዩ ዩኒቨርሲቲዎች የሚማሩ ነገር ግን እዛ ተፈናቃይ ጣቢያ ውስጥ የሚኖሩ ቤተሰቦች አካል የሆኑ የዩኒቨርሲቲ ተማሪዎችን የትራንስፖርት፣ የመማሪያ፣ ሌሎች የሚያስፈልጓቸውን ነገሮች በማሟላት በኩል ከ10 በላይ በተለያዩ ዩኒቨርሲቲዎች የሚማሩ ተማሪዎችን በጦሳ ቲዩብ በኩል በእናንተ መልካም ፈቃድ አማካኝነት ለመደገፍ ተችሏል። ከምግብ እህል ድጋፍ ጀምሮ በተለያየ ጊዜ በፋሲካ በዓል፣ በዘመን መለወጫ፣ በአረፋ በዓል፣ በገና በዓል፣ በኢድ አልፈጥር በዓል እነዚህን ወገኖቻችንን ቢያንስ ለአንዲት ቀን እንኳን ለአንድ የምግብ ወቅት እንኳን ጠግበው እንዲውሉ ደስ ብሏቸው እንዲውሉ በማድረግ ደረጃ እናንተ የሰራችሁት ነገር እጅግ በጣም ደስ የሚል ነበር። ይሄ እንግዲህ እኔ ሳላስበው ሳላቅደው በእናንተ መልካምነት የተሳካና በጦሳ ቲዩብ እውን የሆነ መልካም ነገር ነው ማለት ነው። ለዚህ ደግሞ እናንተን በመላው ዓለም የምትገኙ በአረብ ሀገራት እንዲሁም በአሜሪካና አውሮፓ የምትገኙ ሞልቷችሁ ተርፏችሁ ወይም ደግሞ የእናንተ የህይወት ፍላጎትና እቅድ ተሳክቶ ሳይሆን ካላችሁ ነገር ላይ እየቀነሳችሁ ለወገኖቻችሁ ስለደረሳችሁ በዚህ አጋጣሚ ከልብ ላመሰግናችሁ እወዳለሁ ማለት ነው። ሌላው ነገር እንግዲህ በጣም በርካታ ቤተሰቦች ጋር ያስተዋወቀኝ እናንተም የወደዳችሁ ሳላስበው የተፈጠረ ነገር ሌላ ተአምር የፈጠረው ነገር የአባቴ ጉብኝት ነበረ። በቃ እንደ አንድ ልጅ አባቴን ማስደሰት ፈልግ ስለነበረ ያን ጉብኝት አደረግን። ግን በጉብኝቱ የገጠሙትን አዝናኝ ነገሮች እየቀረጽኩኝ ለእናንተ ማጋራት ስለነበረብኝ በዛ ጉዟችን ላይ የነበረውን ቪዲዮ ሳጋራችሁ በጣም በርካቶቻችሁ ደስተኛ እንደነበራችሁ ገልጻችሁልናል። እንደ ፈተና የቆጠርኳቸው ነገሮች ቅድም እንደነገርኳችሁ ህመሜ በጣም ከባድ ነበረ። አሁንም ድረስ የኢንተርኔቱ ችግር ያው የሚታወቅ ነው። ከኛ የኢንተርኔት እጦት ባሻገር ህይወታችንም እያጡ ያሉ ወገኖቻችን ስላሉ የእኛን ችግር እንደ ችግር ባናነሳውም ግን በስራዬ ውስጥ ደግሞ ፈታኝ የነበረው ነገር አንዱ እሱ መሆኑን ለመግለጽ ያክል ያነሳሁት ነው። በመጨረሻ የእናንተ የተመልካቾቼ ሁለት ጥያቄዎች አሉ። እነሱን መልስና የዛሬውን ቆይታዬን በዚህ አጠናቅቃለሁ ማለት ነው። የመጀመሪያው ነገር ከእምነት ጋር የተያያዘ ነገር ነው። እንግዲህ ከዚህ ጋር በተገናኘ ቅር የምትሰኙብኝ በሁለቱም እምነት ውስጥ ያላችሁ ሰዎች ናችሁ። በተለይ በሁለቱ እምነቶች ስል በእስልምናና በክርስትና ውስጥ ማለት ነው። በእስልምና ውስጥ ያላችሁ እህት ወንድሞቼ ወይም ደግሞ ሙስሊም እህት ወንድሞቼ ቅር የምትሰኙበት አንዱ ነገር ቪዲዮ መስራት ሲጀምሩ ወይም ፕሮግራሞች ሲጀምሩ ሰላም ጤና ይስጥልን ወይም ደግሞ ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች ብለህ ከምትጀምር አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ለምን አትጀምርም የሚል ጥያቄ ነው። በጣም ብዙዎቻችሁ በውስጥ ጽፋችሁልኛል፣ ዩቲዩብ ላይ comment ትሰጣላችሁ። አንዳንዶቻችሁ መረር ያለ ድምፅም ቀርጻችሁ የምትልኩልኝ አላችሁ፣ ትንሽ ጠንከር ያለ። እንግዲህ ከዚህ ጋር የምሰጠው ነገር ምንድነው? እኔ አዎ ሙስሊም ነኝ፣ በእምነቴ አላፍርም፣ እኮራለሁ። በራሴ መንገድ በራሴ ውሳኔ የያዝኩት እምነት ነው። ግን ሚዲያና እምነት ይለያያል። እኔ የእውነት እንደው ፈጣሪ መንገዱን ሰጥቶኝ፣ አላህ ልቦናውን ሰጥቶኝ እምነቴን የምተገብርበት መልካም የማደርግበት ብዙ አጋጣሚ አለ። እናንተ ጋር የማሳልፈው ወይም ደግሞ ያቺን ሰላምታ የምሰጣችሁ ለሰከንዶች ነው። ስለዚህ የግድ አማኝ ለመባል እዛ ላይ ሰላምታ መስጠት አይጠበቅብኝም። እንደ ሚዲያ ደግሞ ይሄ ሚዲያ የሙስሊም ሚዲያ አይደለም፣ የክርስቲያን ሚዲያ አይደለም፣ ወይም የአንድ ጎጥ ሚዲያ አይደለም፣ ወይም የአንድ ሃይማኖት የአንድ ቡድን ሚዲያ አይደለም። ይሄ የመላው ኢትዮጵያውያን የሰው ልጆች ሁሉ ሊያዩት የሚችሉት ነፃ ሚዲያ ነው። ስለዚህ እዚህ ሚዲያ ላይ ፕሮግራሙ የሚተላለፈው በአማርኛ ነው። ስለዚህ ሰላምታዬም ምንም ወደ ሃይማኖት ወደዛ ወደዚህ መጠጋት የለበትም። ሰላም ጤና ይስጥልኝ ብዬ በአማርኛ መጀመር ስላለብኝ እንደ አንድ ነፃ ሚዲያ በዚሁ ቀጥላለሁ ማለት ነው። ስለዚህ ቅሬታ እንዳይኖራችሁ በተለያየ ጊዜ የምትጠይቁኝም ተመልካቾቼ በቅንነት እንድታዩት ነው። ነገር ግን በውስጥ ሙስሊም እህት ወንድሞቼ ደውላችሁ ወይ ደግሞ በ voice መልእክት ስታስቀምጡልኝ እንደ ሙስሊም በቃ በሙስሊም ቋንቋ እመልስላችኋለሁ ማለት ነው። ከዛ ውጭ ግን ለሌላው ሰው ሰላምታ ስሰጥ ይሄንን መጠቀም አይኖርብኝም። ሌላ ክርስቲያን ተመልካቾቼ፣ ክርስቲያን እህት ወንድሞቼ አንድ ቅር የምትሰኙበት ነገር ብዙ ጊዜ የገጠር ልጆች ወግ ላይ የሚቀርቡት ፕሮግራም ላይ የሚቀርቡት ሰዎች ሙስሊሞች ናቸው። ወሎ ደግሞ የብዝሃነት ማሳያ፣ ሙስሊሙና ክርስቲያኑ በፍቅር ተሳስቦ ተቻችሎ የሚኖርበት አካባቢ ነው። ስለዚህ ክርስቲያን የለም ወይ፣ ለምን ክርስቲያን አይቀርብም ትላላችሁ። አንዳንዶችም እንደዚሁ ልክ እንደ ሙስሊሞቹ መረር ያለ የቻናሉን ስም ሊያጠፋ በሚችል መንገድም የሆነ ጥግ የሆነ ጠርዝ ይዘን ብቻ እንደምንሰራ ለማስመሰል የሚሞክሩ ሰዎች አሉ። በእርግጥ እነዛ የክርስትና እምነት ተከታዮችን ይወክላሉ ማለት አልችልም። ያው አንዳንዱ ሰው የሆነ መንገድ ፈልጎ ነገሮችን ማካረር የሚፈልጉ ሰዎች አሉ። እነዚህ ሰዎች እምነት፣ ብሔር ምናምን አይደለም መሰረታቸው። በየትኛውም እምነት በየትኛውም ማህበረሰብ ውስጥ እንዲህ አይነት ሰዎች አሉ። እነሱ በመኖራቸው ቅሬታ የለንም። ያው ማህበረሰብ የብዙ አይነት ሰዎች ስብጥር ውጤት ስለሆነ ማለት ነው። ስለዚህ በአጭር መልስ ለመስጠት ያክል በተለይ የገጠር ልጆች ወግ ላይ ሙስሊሞች የሚበዙበት ምክንያት ምንድን ነው? በአሁኑ ወቅት ክልሉ ላይ ያለውን ሰላም ታውቃላችሁ። አማራ ክልል ላይ እንደ ልብ መንቀሳቀስ የምችልባቸው እኔ አሁን ደሴ ላይ ሁኜ ነው በቋሚነት የምሰራው። ደሴ ዙሪያ አልቡኮ፣ ተሁለደሬ፣ ቃሉ እነዚህ አራት ወረዳዎች ላይ ነው እስካሁን በተደጋጋሚ ፕሮግራም እየሰራ ያለሁት። እነዚህ አራት ወረዳዎች ገጠር ብትሄዱ ደግሞ አብዛኛው በመቶኛ በ percent ምናምን ማስቀመጡ ተገቢ ላይሆን ይችላል፣ ምንም አይነት ጥናት ስላልሰራው ማለት ነው። ግን አብዛኛው ነዋሪ ሙስሊም ነው። ስለዚህ ፕሮግራም ስሰራ መጀመሪያ የወረዳ ሰዎች ጋር ደውላለሁ። ከዛ የቀበሌ ሊቀመንበር ስልክ እቀበላለሁ። የትምህርት ቤት ርዕሰ መምህራን ጋር እገናኝና የተሻሉ መናገር የሚችሉ ልጆችን ምረጡልኝ ነው የምላቸው። እዚህ ጋር ሙስሊም ይሁን ክርስቲያን ይሁን የኔ ጉዳይ አይደለም። ስለዚህ እነዛም ሰዎች ሲመርጡ አብዛኛው እንደነገርኳችሁ የአካባቢው ነዋሪ ሙስሊም ስለሆነ የሚመርጡት ልጅ ሙስሊም የመሆን እድሉ ሰፊ ነው። ምናልባት እዛ አካባቢ ክርስቲያኖች በተወሰነ መጠን ይኖራሉ። ከዛ ባሻገር ደግሞ የመንግስት ሰራተኞች ያሉበት አካባቢ ክርስቲያን ልጆች ሊኖሩ ይችላሉ። ግን አብዛኛው ሙስሊም ነው። ነገር ግን ሀገር ሰላም ሆኖ ክልሉ ተረጋግቶ በተለያዩ አካባቢዎች ፕሮግራም መስራት ስንጀምር የክርስቲያን ነዋሪዎች የሚበዙባቸው አካባቢዎች ደግሞ አሉ። አሁን ምጥጥኑን በደንብ ተመጣጣኝ ለማድረግ ወይም ምጥጥኑን ደግሞ የተስተካከለ ለማድረግ ለምሳሌ ወደ ምዕራብ ወረዳዎች፣ የደቡብ ወሎ ምዕራብ ወረዳዎች ብንሄድ ሳይንት፣ ቦረና፣ ወግዲ፣ ከላላ ቆላማ አካባቢዎቹ ብዙ ቦታዎች ላይ በደላንታ ብትሄዱ፣ በዋርላ ብትሄዱ፣ ወደ ሰሜን ወሎ ብትሄዱ ክርስቲያኖች ይበዛሉ። ስለዚህ እዛ አካባቢ ሄጄ ደግሞ ፕሮግራም ሳዘጋጅ የክርስቲያኖች ቁጥር ይበዛል ወይም ደግሞ ክርስቲያኖች በተደጋጋሚ ይቀርባሉ ማለት ነው። ስለዚህ አሁን ብቸኛ ሙስሊሞች በተደጋጋሚ እንዲቀርቡ ምክንያት የሆነው የምሰራበት አካባቢ አንድ ቦታ ላይ ብቻ ትኩረት ያደረገ ስለሆነ ነው። ይሄ ደግሞ ለምን ሆነ? መንቀሳቀስ ስለማልችል። የኔ እቅድና ዓላማ ግን በወሎ ብቻም ሳይሆን በመላው ኢትዮጵያ የገጠሩን ማህበረሰብ ህይወትና ኗኗር መቃኘትና ለእናንተ ማሳየት ነው። ያንን ለማድረግ ግን አሁን ሁኔታው አይፈቅድም። ስለዚህ ከዚህ አንጻር እንደምትረዱኝና በአዎንታዊ መንገድ እንደምታዩ ተስፋ አደርጋለሁ። እኔ ማንነቴን፣ ቤተሰቤን፣ ህይወቴን፣ ያደግኩበትን ማህበረሰብ ብታዩ አባቴ እና እናቴ ሙስሊሞች ናቸው። የአባቴ ከእናቱም ከአባቱም የተወለዱ እህቶቹ በሙሉ ሌሎች ዘመዶቻችን ደግሞ ክርስቲያን ናቸው። ወሎ ይሄ ነው። እኔም ቢሆን በህይወቴ በጣም ቅርብ ከምላቸው አምስት ጓደኞች ውስጥ፣ በቃ የልብ ጓደኛ ከምላቸው ውስጥ አራቱ ክርስቲያኖች ናቸው። ይሄ አስቤ ያረኩት ምናምን አይደለም። በቃ ያደግኩበት ማህበረሰብ የሰጠኝ ነገር ነው። ስለዚህ አንዳንዴ በእንዲህ አይነት መንገድ ሌላ መስሏችሁ ቅያሜ ውስጥ የምትገቡ ሰዎች በዚህ መንገድ እንድትረዱኝ ነው።
የተከበራችሁና የተወደዳችሁ ተመልካቾቼ፣ የዛሬውን ቪዲዮ እንግዲህ በተመለከታችሁ መልኩ ተጠናቋል። ምናልባትም ቪዲዮውን የሰራሁበት ዓላማ አለ። አንድም የአንድ ዓመት ጉዟችን ለማስቃኘት፣ ሁለትም ደግሞ እናንተ ተመልካቾቻችን ለምታቀርቧቸው ጥያቄዎች ምላሽ ለመስጠት ነው። እንደተረዳችሁኝና ያቀረብኳቸውን ሀሳቦች በአዎንታዊ መልኩ በአዎንታዊ መንገድ እንደወሰዳችኋቸው ተስፋ አድርጋለሁ። ጦሳ ቲዩብ በዚህ አይቆምም። በተሻለ በተጠናከረ ደረጃ የበለጠ በርካታ ስራዎችን እንደምንሰራ እናምናለን። እንግዲህ በዋናነት በአሁኑ ወቅት ቢሮ ተከራይተን እዚህ ደሴ መናፈሻ ከሉሲ ሆቴል ፊት ለፊት የፍሊንስቶን ህንፃ ሁለተኛ ፎቅ ላይ ነው የምንገኘው ማለት ነው። በርካታ ፈተናዎች፣ በርካታ እንቅፋቶች፣ በርካታ ችግሮች ቢኖሩም የጦሳ ቲዩብ የገጠሩን ማህበረሰብ ባህልና አኗኗር በማስቃኘት በኩል ከብሔር፣ ከጎሳ፣ ከእምነት፣ ከሌሎችም የሰው ልጆችን ከሚከፋፍል ወይም ደግሞ ኢትዮጵያ አንድነትን ከሚያፈራርስ አስተሳሰብ ውጭ ሆነ በቻልነው መጠን የእናንተን ትዝታ፣ የእናንተን ማንነት፣ ኢትዮጵያዊ ሰውነታችሁን የሚያስታውሱ ፕሮግራሞችን ለመስራት እንጥራለን። ከዚህ ባሻገር ምንም እንኳን ያቀድኩትንና ያለምኩትን ያህል መስራት ባልችልም በብዙ ችግርና ፈተና ውስጥ ሆኜ እነዛን ፈተናዎች ተቋቁሜ መስራት እችል ዘንድ ብርታትና ጥንካሬ የሰጠኝን ፈጣሪን አመሰግናለሁ። አልሐምዱሊላህ ማለት እፈልጋለሁ ላለፈው ለሆነው ሁሉ። ወደፊት ደግሞ ከፈጣሪ ፈቃድ ጋር ብዙ የተሻሉ ስራዎችን እንደምሰራ አምናለሁ። እናንተም ከጎኔ ለመሆናችሁ አልጠራጠርም። ለነበረን ቆይታ ከልብ አመሰግናለሁ። ሀገራችንን ፈጣሪ ሰላም ያደርግልን።